በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤተሰባዊ ሸንጎ መንፈሳዊ ጭውውት።
ሲጀመር አንቺ የምታዳምጪ አይደለሽ።
አንተም ንግግር አትችልም።
አንቺ አለሽ አይደል እንደ መረዳት የጎደለሽ።
ሀሳብህን ማስረዳት ስላቃተህ ነዋ።
ምንድነው እንደዚህ የምትጨቃጨቁት?
አባቢ አንተ ያልተረዳው ብዙ ነገር አለ። መግባባት እንዳንችል እክል የፈጠረው ሀይሚ ስሟ እንጂ እሷ ገገማ ነች። በድሮ ስርዓት የምትራመድ ነች። እስኪ ለአንድ ጊዜ ልብሶቿን አያቸው። ከቢጃማ ጭምር የምትለብሰው ቀሚስ ነው። ሀይሚ አልባነነችም፣ እንዳንቀላፋች ነች።
ይኸውልህ አባባ፣ አንተና እማማ ከጥንት ያቆያችሁት ከአያት ከቅድመ አያት የተረከባችሁት መሸነፍን ሳይሆን ማሸነፍን ነው። ከእናንተ የተማርኩት በልብስ አይገለጥ የሰው ልጅ ውበቱ፣ ፋሽን መከተል አይደል የወንድ ልጅ ደግነቱ፣ ሱሪ ማድረግ አይደል የሴት ብልሃቷ፣ ኢትዮጵያዊነት ነው የእሷ ማንነቷ።
በለው ይችስ ጌጃ ናት። ቆይ ምንድነው ኢትዮጵያዊነት? ምግብ ካልሆነ ወይ መጠጥ ካልሆነ ነው የሰው ልጅን የሚለውጠው? ባዶ ጉራ ስም ብቻ መፍትሄ የሌለው ችግር መፍቻ ይልቅ ከዘመኑ ጋር እንራመድ። ነቃ ነቃ ብለን እንግባ ወደ mood።
ትርጉሙ ባልገባው በመጤ ስርዓት በነጻነት ሀገር መናፈቅ ባርነት። እስቲ ምን ይሉታል የዘመኑ ትውልድ ደረቱን ነፍቶ ከአባቱ እኩል ሲሄድ። በአንድ ወቅት ጥቁር አሜሪካኖች ባሪያ ሆነው ሲኖሩ ለነጮች ቀበቷቸው ፈተው ምቾት ቢነሷቸው ሱሪያቸውም ወርዶ ከፊት ከኋላቸው ይታይ ነበረ ሽፍን አካላቸው። መሳለቂያ ነበር ያ ድርጊት ለነጮች። ዛሬ ፋሽን ብለን ተቀበልን ሀበሾች። እኛ አልተሸነፍንም ከቶ አልተማረክንም ስንል እንዳልነበር በዜማ በግጥም እነርሱ ሳያውቁ የጥንት አባቶቻችን እኛ ተሸነፍን የልጅ ልጆቻቸው ስልጣኔ ብለን ስርዓት በመተው። ይህ ነው ስልጣኔ እውቀታችን ማማ። እስቲ በል ንገረኝ ምንም ሳታቅማማ።
ምኑን ከምን አያያዘችው? ታሪክን ከፋሽን ምን አገናኘው? ይኸውልሽ ሀይሚ ጊዜው beauty ነው። ጸዳ ብለሽ ካልሄድሽ ማን ነው የሚያይሽ? የምታውቂው ሰው ነው ignore የሚያደርግሽ። ለዚህ ነው የምከራከረኝ። ብቻዬን አልኖር እዚች ምድር ላይ ባህል ባህል ብዬ ከሰው ልለይ።
ምን ነው የመከራ ቀንበር አደረግከው? ባህል እኮ ማንነት ነው። የባዕድ ቋንቋ ከምትቀላቅል እስከ አንዲት ቃል በግዕዝ ተናገር። እነሱ እኮ ያንተን ቋንቋ ይማሩታል፣ ሰማያዊ ነው እያሉ ያከብሩታል። በእጅ ያለ ወርቅ እንዲሉ ዳሩ መቼ ገባን ቅሉ። ብናውቅስ ቀደምቶቹ እኛው ነን ታሪክ ሳንሰራ ታሪክ ተሸክመን ያለን። ሳያስገድዱን ማረኩን፣ ፋሽን ብለው አታለሉን፣ መከባበር መፈቃቀርን ቀሙን፣ ፊልም ብለው ጭካኔን አስተማሩን፣ ዝና ብለው እርቃንን አስቀሩን። አየህ ወንድሜ፣ በዚህ ነው የታለልነው።
No፣ ስልጣኔን መቃወም shame ነው።
መልካም፣ ይበቃል። ለአሁኑ ይበቃል። የግራ ቀኙን ክርክር ሰምተናል። ልጆቼ፣ ስልጣኔ ምን ቢወደድም ራስ ማንነት አያክልም። ትረቱስ የሰው ወርቅ አያደምቅ አይደል? ልብ በሉ። እምነት፣ ባህል፣ አኗኗር የሰው ልጅ መገለጫ ናቸው። ሰው ደግሞ አፈር ነው። አፈር መሬት፣ መሬት ድንበር ሀገር። ለዚህ ነው ሀገር ማለት ሰው ነው የሚባለው።
የራሳችንን ሃይማኖት እናንተ በተማራችሁት ባደጋችሁበት ስርዓት ኑሩ። እኛ ስናከብር ነው ሌሎቹ እኛን የሚያከብሩት። ስለዚህ ራሳችሁን ሃይማኖታችሁን ጠብቁ፣ ቤተ ክርስቲያናችሁን፣ ሀገራችሁን ጠብቁ። በሉ ለዛሬ ይበቃል።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።